አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ዛሬ እስቲ vlog ልስራላችሁ። ከዚህ ነው የጀመርኩት። እንግዲህ ትንሽ የብሎኮኒ ነበረን እና እዚህ ጋር አጥበን ለምንድን ነው ቡና ማናፈላ በሚል እዚህ ጋር አጠብንና ከዛ በኋላ እሱን ከጨረስን ወደ ኩሽናን የመጣ ነው። ኩሽናም ደግሞ ትንሽ እዚህ ጋር የሚታጠብ ነገር ስላለ ይሄንን አጸዳዳን፣ clean አደረግነው። By the way ይሄን ነገር አልወደውም። ይሄን ስቶቭ ግን temporary ውስጥ ስላለሁኝ መጠቀም ስላለብኝ ነው የምጠቀመው። ከዛ በኋላ እሱን ካጠብኩ በኋላ በቁርስ ነው የጀመርኩኝ። ሶስት አይነት order ነበረኝ። ሶስቱ አንዱ ገንፎ፣ አንዱ ኮፋ፣ ከዛ በኋላ smoothie ነው ቁርስ የምሰራው ዛሬ። ያው እንደምታዩት እዚህ ጋር ገንፎዬ ደርሰዋል እና ቀስ በቀስ እያበሰልኩኝ ነው ያለሁት። ደግሞ ትንሽ ጠንከር ማለት አለበት። በእኛ ቤት እንደዛ ነው የምንወደው እና ገንፎችን ትንሽ እንደዚህ አይነት ነው የሰራሁት። በአጠገቡ ደግሞ ኮፋ የሚባል አለ። ኮፋ ደግሞ በእኛ በአርሲ ክልል ነው፣ በአርሲ አካባቢ I think ኮፋ ነው የምንለው፣ በሌላ አላቅም በኦሮምኛ። እና ይሄኛውም በአንድ ጊዜ ነው መጨመር ያለባችሁ። በትንሽዬ ውሃ እንደ እንኩሮ ነገር ነው የሚባለው፣ እንደዛ ነው የሚሰራው። እና እንደ በሶ የሚባል ሌላ ነገር አላቆም፣ ግን እንደዛ ነው የምንሰራው። Especially ልጆቼ በጣም ስለሚወዱት ይሄንን ነው የምሰራው ቁርስ ሰዓት። አንዳንዴ በገብስ ከገብስ ነው የሚሰራው፣ ገብስ ወይ ደግሞ ስንዴ ዱቄት ነው የሚሰራው። እንደዚህ አይነት ነገር ነው የሚሆነው። Color ኡን እስኪለውጥ ድረስ ማብሰል አለባችሁ። በተለያየ መንገድ ነው የሚሰራው ይሄ ኮፋ። አንዳንዶቹ በትልቁ ነው የሚያደርጉት፣ አንዳንዶቹ ደግሞ ትንንሽዬ ነው የሚያደርጉት። በተለያየ መንገድ ነው የሚሰራው። እኔ ደግሞ እንደዚህ ስለምወድ እንዲህ ነው የሰራሁትኝ። ይሄ እንደምታዩ ትልልቅ ነው የሚሆነው፣ ግን ትንሽዬ በትንሹ እሳት ነው የምናበስለው እና ስንጀምርም በትንጥዬ ውሃ ነው የምንጀምረው። So እዚህ ጋር ደግሞ ምንድን እያደረግኩኝ ያለሁት የራሴን ቁርስ ነው፣ smoothie እየሰራሁኝ ያለሁት። እዚህ ጋር ቀይ ስሬ ተዘጋጅተዋል። ቀይ ስሬና banana ነው የማደርገው ዛሬ። Diet ላይ ነበርኩኝ። Especially እናንተ ታውቃላችሁ መሰለኝ ብዙዎቹ እኔን የምታዩኝ ከሆነ ከ5 ወር በፊት ነበር የጀመርኩት። አሁን 16 ኪሎ እንደዚህ ቀንሻለሁኝ። Cinnamon የጨመርኩኝ፣ ትንሽዬ ደግሞ chia seed ጨምሬ ነበረ፣ አላሳየኋችሁም እንጂ chia seed እና እነዚህ ሶስቱን የጨመርኩኝ። እኔ በውሃ ማድረግ ትችላላችሁ፣ በ oat milk ማድረግ ትችላላችሁ። እኔ ዛሬ በውሃ ነው የተጠቀምኩኝ። ብዛት oat እና ውሃ ደግሞ ሌላ ደግሞ ice መጨመር እንዳትረሱ። እኔ ice ያልጨመርኩበትም እንትን ይሰበራል ብዬ በኋላ ነው የምጨምረው። ይሄው ኮፋይ ደግሞ ይሄን ይመስላል። ኮፋ በምን አይነት ስም ባላቅም ይሄው ቅቤና በርበሬ ነው የምጨምርበት። ኮፋው ላይ ደግሞ በደንብ ማሸት እሽት ማድረግ፣ በትኩሱን ስለሚበላ ግን በደንብ እሽት ማድረግ አለባችሁ ቅቤና በርበሬ ሲጨመር። ገንፎዬ ደግሞ ይሄን የመሰለ ገንፎ ሆኗል። ለቁርስ ተዘጋጅቷል እና እንደምታዩት ይኸው እንደዚህ መስሎልኛል፣ እንደዚህ መስሎልኛል። ሊበላ ነው ማለት ነው። ከዛ በኋላ እኔ ይኸው 3 5 ወሬ እንደዚህ ነው የማየው እንጂ አልበላም፣ ግን መስራት እፈልጋለሁ፣ እሰራለሁ። ደስ ይለኝ ደስ እያለኝ ነው የምሰራው ስሰራ ለልጆቼ ስለሆነ እስከሆነ ድረስ። ባለፈው ደግሞ ጣፋጭ ቦታ ስሰራ ራሱ እንደዛው ነው የምሰራው። በጣም ጣፋጭ ያለበት ቦታ ነበር የምሰራው። ግን diet ላይ እስካለህ ድረስ የሆነ ነገር ማድረግ አለብኝ ካልሽ ማድረግ የማትችይበት ምክንያት የለምና ለዛ ነው ምንም አይመስለኝም። ይኸው እዚህ ጋር ጁሴ ያለ juice ኤን smoothie ን አዘጋጅቼ ልጠጣ ነው እላችኋለሁኝ። ከዛ በኋላ ምንድን ነው የጀመርኩኝ? ትንሽዬ ምሳ፣ ከቁርስ በኋላ የጀመርኩት ምሳ ነው የምንሰራው። ቁርሱ ከደረሰ በኋላ ምሳ ሩዝ እና chicken leg የትንንሽ እግር ነው የሰራሁት። እዛ በ air fry ነው ያደረኩኝ። ትንሽ ቅመም ምናምን ጨማመርኩኝና ከዛ በኋላ እንደዚህ አበሰልኩኝ። ሩዝ ደግሞ ትንሽ ሩዝ ነበር የሰራሁት። በአጠገቡ እንደዚህ ያስመሰልኩኝና ከ air fryer ቀይ ሆኖ ነው ይወጣልኝ እንደምታዩት ማለቴ ነው። ከዛ ቡና ሰዓት ደግሞ ደረሰ። ከዛ በኋላ ያቺ በረንዳ ትንሽ የበረንዳ ትልቅ መስላልን ስፍት አደረግነውና አነጣጠፍንና እስቲ አንድ ቀንም ቢሆን እንቀመጥበት፣ ዛሬ ፀሐይ ወጣልን ቀን ስለሆነ እንዲህ ቡናችንን እየጠጣን ማሳለፍ አለብን ብለን ሻ ሸምባ jedhaa turre እንደዛ ሻይ እያልን ነበረ እላችኋለሁ።
እንደ vlog ም ቁጠሩት፣ እንደ ውሎም ቁጠሩት። ውሎዬ እንደዚህ አይነት ነገር እንደዚህ አይነት ነበረ። ከተሳሳትኩኝ አርሙኝ፣ ትንሽ አማርኛ ካበላሸሁት። ሌላው ደግሞ አበረታቱን። YouTube ላይ ከሆነ subscribe አድርጉ። TikTok ላይ ከሆነ ደግሞ like እና share አድርጉ፣ follow አድርጉን። አመሰግናለሁ። Have good day, bye።